ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለኢትዮጵያ ቴሌቪዥን ለቀን ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆያለሁ። ኢትዮጵያን በቶኪዮ 2025 የዓለም አትሌቲክስ ሻምፒዮና የሚወክሉ አትሌቶች ከመቼውም ጊዜ በላይ ዝግጅት ማድረጋቸውን ለኢትዮጵያ ቴሌቪዥን ተናግረዋል። ወደ ስፍራው የሚያቀናው የኢትዮጵያ ልዑክ ቡድን ትናንትና ሽኝት ተደርጎለታል። ይበልጣል ሰውነት ተጨማሪ አለው።
20ኛው የዓለም አትሌቲክስ ሻምፒዮና በጃፓኗ መዲና ቶኪዮ አስተናጋጅነት የፊታችን ቅዳሜ መካሄድ ይጀምራል። ከመድረክ ሁለተኛ ውድድር ከሮም 1987 ጀምሮ በሜዳሊያዎች እየተንበሸበሸች የቀጠለችው ኢትዮጵያ ዘንድሮም እንዳምናው አኩሪ ውጤት ለማስመዝገብ አትሌቶቿን መርጣ ዝግጅት ከጀመረች ከ40 ቀናት በላይ ተቆጥረዋል። አገሪቱ በውድድሩ ከ800 ሜትር እስከ ማራቶንና በ20 ኪሎ ሜትር የእርምጃ ውድድሮች ትወከላለች። 20 ሴቶችና 16 ወንዶችን በድምሩ 36 አትሌቶችን የያዘው የአትሌቲክስ ልዑክ ቡድኑ የሽኝት መርሃ ግብር ተከናውኖለታል። በመርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት የባህልና ስፖርት ሚኒስትሯ ሸዊት ሻንካ ኢትዮጵያውያን በተባበረ ክንዳቸው እውን ያደረጉት የታላቁ የኢትዮጵያ ህዳሴ ግድብ በሚመረቅበት ዋዜማ ላይ ሽኝቱ መከናወኑ ታሪካዊ ግጥምጥሞሽ ነው ብለዋል። መንግስት በተለይም ህጻናትና ታዳጊዎችን ማዕከል በማድረግ ለስፖርቱ ልዩ ትኩረት ሰጥቶ እየሰራ ነው ያሉት ሚኒስትሯ አትሌቶች በቶኪዮ ቆይታቸው በትብብርና በቡድን መንፈስ እንዲሰሩ አሳስበዋል።
በ20ኛው የዓለም አትሌቲክስ ሻምፒዮና ላይ የምትሳተፉ ውድ አትሌቶቻችን የቀድሞ ጀግኖች አትሌቶቹን ፈለግ በመከተል አኩሪ ተግባር እንደምትፈጽሙና የኢትዮጵያ ገናና ስምና ክብር ዳግም በቶኪዮ ላይ ከፍ ብሎ እንዲጠራ የአገራችን ማንሰራራት ለዓለም እንድታሳዩ የአገርና የሕዝብ አደራም አለባችሁ።
አትሌቶችና አሰልጣኞች በበኩላቸው ዘንድሮ አዲስ ትራክ እንደመሰራቱ ከመቼውም ጊዜ በላይ ዝግጅት ማድረጋቸውን ለኢቲቪ ስፖርት ተናግረዋል።
ብዙ ወራትን ተዘጋጅተናል። ማራቶን ያው ረዥም ወራትን ይፈልጋል ለመዘጋጀት። ያው ከኛ ጋር ተፎካካሪ የሆኑት ሀገራትም አሉ። እሱንም በተመለከተ እኛም እይታ ውስጥ አስገብተን ምን መዘጋጀት አለብን፣ ሀገሪቷም ከሙቀትም ከምንም አንጻር ምን መስራት አለብን ብለን ሁሉንም ነገር አመጣጥነን ሰርተነዋል። ጠንካራ የሆኑ ልጆች አሉ። እንግዲህ እኛም ደግሞ ተጋግዘን ከእግዚአብሔር ጋር ለሀገራችን ወርቅ ብር ማምጣት ነው የምንፈልገው።
ከፓሪስ እንደተመለስን ለዓለም ሻምፒዮና ነበረ ዝግጅታችንን እናደርጋለን ብለን ከፓሪስ የተመለስነው። ጥሩ ዝግጅት አድርገናል። ከባለፈው ይልቅ ዘንድሮ በተሻለ ሁኔታ ተዘጋጅቼበታለሁ። እግዚአብሔር እንግዲህ በሚረዳኝ መጠን ተዘጋጅቼያለሁ።
የቡድን አንድነት እውነት ንገር የኢትዮጵያ አትሌቶች የፈለገ ቢሆን እዛ ላይ ውድድር ላይ ሲገቡ በጣም ጠንካራ ናቸው። ለሀገራቸው ባንዲራ ቅድሚያ የሚሰጥ ናቸው። በጣም ንገር እንደዚህ በጣም ያስጨንቃል። የ120 130 ሚሊዮን ሕዝብ ነው ኃላፊነት ተሸክመ ስላለ በጣም ጥሩ ነው። መንፈሱ ሁሌ እንደተጠበቀ ነው።
የ3000 ሜትር መሰናክል ተወዳዳሪው አትሌት ጌትነት ዋለ በግል ውድድሮች ፈጣን ሰዓት ያስመዘገበበት ዓመት እንደነበር በማስታወስ በቶኪዮ ከከዚህ ቀደሞቹ የዓለም ሻምፒዮናዎች የተሻለ ውጤት አስመዘግባለሁ ብሎ ተስፋ አድርጓል።
በሰዓት ደረጃ ያው ፈጣን ከሚባሉት ሰዓቶች አንዱ ነው። ይሄ ነው ዘንድሮ የሮጡት ነው። እንግዲህ ዳይመንድ ሊግ ላይ በከፊል ውጤታማ ነበርኩኝ። እንግዲህ የዓለም ዋንጫ ምሮጥ አዲስ ልጆች አይደሉም፣ ነባሮች የምንተዋወቆች ነን። እንግዲህ ለእኔ እንግዲህ የተሻለ ጥሩ ላይ ነው ብዬ ነው የማምነው። የተሻለ ውጤት አመጣለሁ ብዬ አምናለሁ።
ይህ በእንዲህ እንዳለ ኢትዮጵያ ለ2029 እና ለ2031 የዓለም ሻምፒዮናዎች የማሰናዳት ጥያቄ ለማቅረብ ልዑክ እንደምትልክ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ስለሺ ስህን ተናግሯል። የአፍሪካዋ ተምሳሌት ኢትዮጵያ በመድረኩ በድምሩ 105 ሜዳሊያዎችን በመሰብሰብ ከዓለም ስድስተኛ ከአፍሪካ ደግሞ የሁለተኛነቱን ስፍራ ይዛ ትገኛለች።
ለ2026ቱ የዓለም እግር ኳስ ዋንጫ የማጣሪያ ጨዋታዎችን እያከናወነ የሚገኘው የኢትዮጵያ ብሔራዊ ቡድን በግብጽ ካስተናገደው ሽንፈት በኋላ ትናንት ልምምዱን እዛው ግብጽ ላይ ያደረገ ሲሆን ሌሊቱን ቀጣዩን ጨዋታ ወደሚያደርግበት ወደ ላይቤሪያ አቅንቷል። በምድብ አንድ የሚገኙት ዋሊያዎቹ በቀጣይ የመርሃ ግብር ማሟያነት ጨዋታቸውን የሚያደርጉ ሲሆን ብሔራዊ ቡድኑ ካደረጋቸው ሰባት ጨዋታዎች አንድ ጨዋታ ብቻ አሸንፎ በሶስቱ አቻ ወጥቶና በሶስት ጨዋታዎች ሸንፎ በ6 ነጥብ ጅቡቲን ብቻ በመብለጥ አምስተኛ ደረጃ ላይ ተቀምጧል። በቀጣይ ማክሰኞ ኢትዮጵያ ብሔራዊ ቡድን ከሜዳ ጥራት ጋር በተያያዘ ባስመዘገበው ገለልተኛ ሜዳ በላይቤሪያ ከሴራሊዮን ጋር ስምንተኛ የምድብ ጨዋታውን ሲያከናውን በተከታታይ ሁለት ጨዋታዎች ላይ ቢጫ ካርድ የተመለከተው የመስመር አጥቂው ቢኒያም በላይ በቅጣት ምክንያት ከማክሰኞ ጨዋታ ውጭ መሆኑም ተገልጿል።
በኢትዮጵያ ሴቶች ፕሪሚየር ሊግ ሁለተኛ ሳምንት ተጠባቂ የነበረው የመቻልና የሐዋሳ ከነማ ጨዋታ በመቻል 3-1 አሸናፊነት ተጠናቋል። ብርቅ ያማረ፣ ትዕግስት ወርቁና ቤቴሌም መንተሎ ለመቻል የአሸናፊነት ጎሎቹን ሲያስቆጥሩ የሐዋሳ ከተማን ብቸኛ የማስተዛዘኛ ጎል ታሪኳ ጴጥሮስ አስቆጥራለች። የመጀመሪያ 3 ነጥቡን ያሳካው መቻል ሰባተኛ ደረጃ ላይ ሲቀመጥ፣ ሐዋሳ ከተማ በተመሳሳይ ነጥብ አራተኛ ደረጃ ላይ ይገኛል። ትናንት በተደረገው ሌላኛው ጨዋታ ኢትዮ ኤሌክትሪክ በዳግማዊት ሰለሞንና ብርሃን ገብረስላሴ ግቦች ባህር ዳር ከተማን 2-0 በማሸነፍ ሊጉን በ6 ነጥብ እየመራም ይገኛል። ከትናንት በስቲያ 55ኛው ደቂቃ ላይ ተቋርጦ የነበረው የድሬዳዋ ከተማና የአዲስ አበባ ከተማ ጨዋታ ትናንትና ቀጥሎ ሲደረግ ተጨማሪ ግብ ሳይስተናገድበት ጨዋታው በድሬዳዋ ከተማ 3-0 አሸናፊነት ተጠናቋል። ከውጭ በአፍሪካ ሀገራት የዓለም ዋንጫ ማጣሪያ ናይጄሪያ ሩዋንዳን በማሸነፍ ከመሪዎቹ ጋር ያላትን ልዩነት አጥባለች። በምድብ 3 ላይ የምትገኘው ናይጄሪያ ሩዋንዳን 1-0 ስትረታ ተቀይሮ የገባው ቶሎ አሮኮዳሬ ብቸኛዋን ግብ አስቆጥሯል። ድሉን ተከትሎም ናይጄሪያ ከስድስት ጨዋታዎች የሰበሰበችው ነጥብ 10 በማድረስ 16 እና 11 ነጥቦች ያሏቸው ደቡብ አፍሪካና ቤኒን እግር ኳስ እግር በእግር የተከተለችም ትገኛለች። በናይጄሪያ በኩል በትናንቱ ጨዋታ ላይ አጥቂው ቪክቶር ኦስሜን ጉዳት ማስተናገዱ ተገልጿል። በቀጣዮቹ ሁለት ቀሪ የማጣሪያ ጨዋታዎቿ ደቡብ አፍሪካና ቤኒንን የምትገጥም በመሆኑም እነዚህን ጨዋታዎችና ያላትን አንድ ቀሪ መርሃ ግብር ማሸነፍ ወደ ዓለም ዋንጫው ለማለፍ ያስችላታል። ሩዋንዳ በአንጻሩ በ8 ነጥቦች አራተኛ ደረጃ ላይ ትገኛለች። የአፍሪካ ዞን የዓለም ዋንጫ ማጣሪያ ጨዋታዎችም ዛሬም ቀጥለው በምድብ 9 ማዕከላዊ አፍሪካ ከኮሞሮስ ይጫወታሉ። በሌላ በኩል በአውሮፓ ሀገራት የዓለም ዋንጫ ማጣሪያ ጨዋታ ፖርቹጋልና እንግሊዝ ተጋጣሚዎቻቸውን አሸንፈዋል። የመጀመሪያ የምድብ ጨዋታዋን ከአርሜኒያ ጋር ያደረገችው ፖርቹጋል 5-0 በሆነ ሰፊ ውጤት አሸንፋለች። የፖርቹጋልን የማሸነፊያ ግቦች ክርስቲያኖ ሮናልዶና ዦዋ ፌሊክስ ሁለት ሁለት ጎሎችን ሲያስቆጥሩ ካንሴሎ አንድ ጎል ማስቆጠር ችሏል። ክርስቲያኖ ሮናልዶ ለፖርቹጋል ብሔራዊ ቡድን 140ኛ ጎሉን ማስቆጠር ሲችል በእግር ኳስ ሕይወቱ አጠቃላይ ያስቆጠራቸውን ግቦችም 942 ማድረስ ችሏል። በሌላ ጨዋታ የእንግሊዝ ብሔራዊ ቡድን ከአንዶራ ጋር ያደረገው መርሃ ግብር 2-0 አሸንፏል። እንግሊዝ በዓለም ዋንጫ ማጣሪያ በአሰልጣኝ ቶማስ ቱሄል መሪነት አራተኛ ተከታታይ ድሏን ስታስመዘግብ የማሸነፊያ ግቦቹን ደግሞ ዴክላን ራይስ እና ጋርሺያ በራሱ መረብ ላይ አስቆጥሯል። የኖቲንግሃም ፎረስቱ ኤሊዮት አንደርሰን ለብሔራዊ ቡድኑ የመጀመሪያ ጨዋታውን ማድረግ ችሏል። በሌሎች ጨዋታዎች ኦስትሪያ ቆጵሮስን 1-0 ስታሸነፍ ሪፐብሊክ ኦፍ አየርላንድ ከሃንጋሪ 1 አቻ ተለያይቷል። የአውሮፓ ሀገራት የዓለም እግር ኳስ ዋንጫ የማጣሪያ ጨዋታዎች ዛሬም ሲቀጥሉ ጀርመን ከሰሜን አይርላንድ እንዲሁም ስፔን ከቱርክ የሚያደርጓቸው ጨዋታዎች ተጠባቂ ናቸው። የፒኤስጂ የፊት መስመር ተጫዋቾች የሆኑት ኦስማን ዴምቤሌና ዴዚሬ ዶዌ ጉዳት ገጥሟቸዋል። ሁለቱ ተጫዋቾች ጉዳት የገጠማቸው የዓለም ዋንጫ ማጣሪያ ፈረንሳይ ዩክሬን 2-0 ባሸነፈችበት መርሃ ግብር ላይ ነው። ለባላንዶር አሸናፊነት የሚጠበቀው ኦስማን ዴምቤሌ ባጋጠመው የጡንቻ መሳሳብ ጉዳት ለ6 ወራት ከሜዳ እንደሚርቅም ታውቋል። ሌላኛው የፊት መስመር ተጫዋቹ ዴዚሬ ዶዌ ደግሞ በባት ጉዳት ምክንያት ለ4 ሳምንታት ከጨዋታ ይርቃል ተብሏል። በዚህ ምክንያት ፒኤስጂ በአውሮፓ ሻምፒዮንስ ሊግ ከአታላንታና ባርሴሎና፣ በሊግ አንድ ደግሞ ከማርሴ ጋር በሚያደርጋቸው ጨዋታዎች ላይ ወሳኝ ተጫዋቾቹን የማያገኝም ይሆናል። ማንቸስተር ዩናይትድ ካሜሩናውያን ግብ ጠባቂ አንድሬ ኦናናን በውሰት ለመስጠት ከስምምነት ላይ መድረሱ ተገልጿል። ማንቸስተር ዩናይትድ አንድሬ ኦናናን እስከ ውድድር ዓመቱ መጨረሻ ድረስ በሚቆየው ውሰት ውል ለቱርኩ ክለብ ትራብዞን ስፖር ለመስጠት ነው በቃል ደረጃ የተስማማው። ኦናና በግል ጥቅማ ጥቅም ዙሪያ ከክለቡ ጋር ንግግር እያደረገ ሲሆን ዝውውሩ ምንም የውሰት ክፍያና የመግዛት አማራጭ እንደሌለውም ተገልጿል። ቀያዮቹ ሰይጣኖች በዝውውር መስኮቱ መዝጊያ ቀን ግብ ጠባቂው ሴን ላመንስን ከሮያል አንትወርፕ ማስፈረማቸው የሚታወስ ነው። በመጨረሻ አሪያና ሳባሌንካ የዩኤስ ኦፕን ሻምፒዮን ሆነች። በ2005 ዩኤስ ኦፕን ቴኒስ የነጠላ ሴቶች ፍጻሜ ትላንት ሲደረግ የዓለም ቁጥር 1ዷ አሪያና ሳባሌንካና የዓለም ቁጥር 8ቷ አማንዳ አኒሲሞቫ ለአሸናፊነቱ ተፋልሟል። ቤላሩሳዊቷ አሪያና ሳባሌንካ 6-3 እና 7-6 በሆነ ውጤት አሸንፋ የግራንድ ስላም ሻምፒዮን ሆናለች። ሳባሌንካ ከ2014 ወዲህ የዩኤስ ኦፕንን በተከታታይ ያሸነፈች ብቸኛዋ ተወዳዳሪም ሆናለች። በአጠቃላይ ደግሞ አራተኛ የግራንድ ስላም ድሏ ሆኖ ተመዝግቦላታል። የዩኤስ ኦፕን የነጠላ የወንዶች ፍጻሜ ውድድር ዛሬ በዓለም ቁጥር 1ዱ ያኒክ ሲነር እና በዓለም ቁጥር 2ቱ ካርሎስ አልካራዝ መካከል የሚደረግም ይሆናል። ከኢትዮጵያ ቴሌቪዥን ለቀን ያዝናቸው የስፖርት ዜናዎቻችን ይህን ይመስላሉ። ሰለሞን አባቡ ነበርኩኝ።